Network.
August 26, 2025. Dollar Rial, Dinar Euro, Pound Dirham, Canadian Dollar, Australian Dollar. To Birr, exchange rate.
አነጋጋሪነቱና አወዛጋቢነቱ እንደቀጠለ ነው። በዛሬው ዕለት ደግሞ ይባሱን ብሎ የጥቁር ገበያ የምንዛሬ ዋጋ መጨመሩን ለማወቅ ችለናል። በተለይ ደግሞ አሁንም በድጋሚ ጭማሪ ማሳየቱን ነው የወጣው መረጃ የሚያመለክተው። ማለትም ሁለተኛ ቀኑን ይዟል ማለት ነው። የጥቁር ገበያ የምንዛሬ ዋጋ ወደፊት እርምጃውን ቀጠለ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚ ቲዩብ ቁጥር 2 የዩቲዩብ ቻናል ቤተሰቦች፣ አድማጭ ተመልካቾቻችን፣ የጥቁር ገበያ የምንዛሬ ዋጋ በአዲስ ማርሹን አስገብቶ ወደፊት እርምጃውን ጀምሯል። ትላንትና ሰኞ፣ ዛሬ ሌሊት ማለትም ሁለተኛ ቀኑን ይዟል። ማክሰኞ አንድ የአሜሪካን ዶላር ስንት እየተሸጠ ይገኛል? እንዲሁም የ13 ሀገራትን በተጨማሪ አስደምጣችኋለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ወቅታዊ ጥቁር ገበያ መረጃ እንደሚያመለክተው ከሆነ 100 የአሜሪካን ዶላር ትላንትና ከነበረው የምንዛሬ ሁኔታ ጋር ሲነጻጸር በአሁኑ እጅግ በከፍተኛ ሁኔታ ጭማሪ አሳይቶ 16,442 ብር እንደሚሸጥና አንድ የአሜሪካን ዶላር 164 ብር ከ42 ሳንቲም እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል ዩሮን እናያለን። 100 ዩሮ ወቅታዊ ጥቁር ገበያ መረጃ እንደሚያሳየውና እንደሚጠቁመው ከሆነ 19,112 ብር እንደሚሸጥና አንድ የአሜሪካ 1 ዩሮ ይቅርታ 191 ብር ከ12 ሳንቲም እየተሸጠ እንደሚገኝ በሀገራችን ኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃ እየዘገበ የሚያደርሰን ድረገጽ Ethiopian Black Market.com በድረገጹ አስነብበዋል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ የጥቁር ገበያ የምንዛሬ ዋጋ በከፍተኛ ሁኔታ ቅናሽ አሳይቶ እንደነበር የምናውቀው ጉዳይ ነው። ይህም በተከታታይ ለ2 ሳምንት ያክል በዝቅጠት ወይንም ደግሞ ወደ ታች በጉዞ ላይ ነበር። ከትላንትና ሰኞ ጀምሮ ወደፊት ጉዞውን ቀጥሏል። አሁንም በድጋሚ ጭማሪ አሳይቷል። ለቻናል አዲስ ከሆናችሁ welcome፣ subscribe አድርጉ፣ የደወል ምልክቱን ተጫኑ፣ ቪዲዮአችን like አድርጉ፣ ሌሎች እንዲደርስ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ያስቀምጣችሁ። በመቀጠል ወይንም በሶስተኛ ደረጃ የምናየው የስዊዝ ፍራንክ ነው። 100 የስዊዝ ፍራንክ 20,368 ብር እንደሚሸጥና አንድ የስዊዝ ፍራንክ 203 ብር ከ68 ሳንቲም እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። ሶስት የአውሮፓ ሀገራትን አይተናል። በመቀጠል ወደ አረብ ሀገራት እንሸጋገርና በቀዳሚነት የምናየው በዓለማችን በምንዛሪ መጠኗ አንደኛ ደረጃ ላይ የተቀመጠችውና 100 ቅጠሏን እጅግ በከፍተኛ ሁኔታ ከሚያዘረዝሩ ሀገራት ቀዳሚውን ስፍራ ይዛ ተቀምጣለች ኩዌት። በዚህም የኩዌት ዲናር ትላንትና ከነበረው የጥቁር ገበያ መረጃ ጋር ሲነጻጸር በዛሬው ዕለት በድጋሚ ከፍተኛ ጭማሪ አሳይቷል። በዚህም 100 የኩዌት ዲናር 53,812 ብር እንደሚሸጥና አንድ የኩዌት ዲናር 538 ብር ከ12 ሳንቲም እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል በዓለማችን በምንዛሬ መጠኗ ሶስተኛ ደረጃ ላይ የተቀመጠችውና 100 ቅጠሏን እጅግ በከፍተኛ ሁኔታ ከሚያዘረዝሩ ሀገራት ሶስተኛ ቦታ ይዛ ተቀምጣለች ኦማን። በዚህም 100 የኦማን ሪያል 42,795 ብር እንደሚሸጥና አንድ የኦማን ሪያል 427 ብር ከ95 ሳንቲም እንደሚሸጥ የወጣው መረጃ ያመለክታል። ትላንትና ካደረስናችሁ የጥቁር ገበያ መረጃ ጋር ሲነጻጸር በአሁኑ በድጋሚ ከፍተኛ የሆነ ጭማሪ አሳይቷል። በመቀጠል ካናዳን ዶላር እናያለን። 100 ካናዳን ዶላር 11,863 ብር እንደሚሸጥና አንድ ካናዳን ዶላር 118 ብር ከ63 ሳንቲም እንደሚሸጥ በሀገራችን ኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃ የሚዘግበው ድረገጽ Ethiopian Black Market.com በድረገጹ አስነብቧል። በመቀጠል የሳዑዲ ሪያልን እናያለን። 100 የሳዑዲ ሪያል 4380 ብር እንደሚሸጥና አንድ የሳዑዲ ሪያል 43 ብር ከ80 ሳንቲም እንደሚሸጥ ነው የወጣው መረጃ የሚያመለክተው። የሳዑዲ ሪያልም ትላንትና ካደረስናችሁ መረጃ ጋር ስናነጻጽረው በአሁኑ ጭማሪ አሳይቷል፣ በሳንቲምም ቢሆን። በመቀጠል ዩናይትድ አረብ ኤምሬትስ ዲርሃምን እናያለን። 100 የኢማራቶች ዲርሃም 4477 ብር እንደሚሸጥና አንድ የኢማራቶች ዲርሃም 44 ብር ከ77 ሳንቲም እየተሸጠ እንደሚገኝ የወጣው መረጃ ያመለክታል። በመቀጠል ፓውንድ ስተርሊንግን እናያለን። 100 የፓውንድ ስተርሊንግ ወቅታዊ የጥቁር ገበያ መረጃ እንደሚያመለክተው ከሆነ 22,100 ብር እንደሚሸጥና አንድ ፓውንድ ስተርሊንግ 221 ብር እየተሸጠ እንደሚገኝ በሀገራችን ኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃ የሚዘግበው ድረገጽ Ethiopian Black Market.com በድረገጹ አስነብቧል። በመቀጠል የቻይና ዩሃን እናያለን። 100 የቻይና ዩሃን 2301 ብር እንደሚሸጥና አንድ የቻይና ዩሃን 23 ብር ከ01 ሳንቲም እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል የጆርዳን ዲናርን እናያለን። 100 የጆርዳን ዲናር 23216 ብር እንደሚሸጥና አንድ የጆርዳን ዲናር 232 ብር ከ16 ሳንቲም እየተሸጠ እንደሚገኝ ነው የወጣው መረጃ የሚያመለክተው። በዚህም ትላንትና ካደረስናችሁ የጥቁር ገበያ መረጃ ጋር ሲነጻጸር በአሁኑ ከፍተኛ የሆነ ጭማሪ አሳይቷል። በመቀጠል የቱርኪ ሊሬን እናያለን። 100 የቱርኪ ሊሬ 401 ብር እንደሚሸጥና አንድ ሊሬ 4 ብር ከ01 ሳንቲም እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል በዓለማችን በምንዛሬ መጠኗ ሁለተኛ ደረጃ ላይ የተቀመጠችውና 100 ቅጠሏን እጅግ በከፍተኛ ሁኔታ ከሚያዘረዝሩ ሀገራት ሁለተኛውን ደረጃ ይዛ ተቀምጣለች ባህሬን። በዚህም 100 የባህሬን ዲናር 43683 ብር እንደሚሸጥና አንድ የባህሬን ዲናር 436 ብር ከ83 ሳንቲም እየተሸጠ እንደሚገኝ በሀገራችን ኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃ የሚዘግበው ድረገጽ Ethiopian Black Market.com በድረገጹ አስነብቧል። ውድ የቻናል ቤተሰቦችና አድማጭ ተመልካቻችን፣ የጥቁር ገበያ የምንዛሬ ዋጋ ዝርዝርና የዋጋ መረጃ እስካሁን ያደረስኳችሁ ሙሉ መረጃ ትናንትና ከነበረው ዋጋ ጋር ሲነጻጸር በአሁኑ በቅጽበት ከፍተኛ የሆነ ጭማሪ አሳይቷል። በኋላ ምን ይከሰታል? ነገ ምን ይከሰታል? አብረን የምናይ ይሆናል። በመቀጠል በንግድ ባንክ የምንዛሬ ዋጋ ጭማሪ ማሳየቱን መረጃ ደርሶናል። በዚህም አንድ የአሜሪካን ዶላር 138 ብር ከ04 ሳንቲም እየተዘረዘረ 140 ብር ከ80 በመሸጥ ላይ ይገኛል። ፓውንድ ስተርሊንግ በንግድ ባንክ 183 ብር ከ18 እየተዘረዘረ 186 ከ85 በመሸጥ ላይ ይገኛል። ዩሮ 161 ከ72 እየተዘረዘረ 164 ከ95፣ የስዊዝ ፍራንክ 169 ከ06 እየተዘረዘረ 172 ከ44፣ የኩዌት ዲናር 443 ብር ከ99 እየተዘረዘረ 452 ከ87፣ የቻይና ዩሃን 18 ከ90 እየተዘረዘረ 19 ከ28፣ እንዲሁም ዩናይትድ አረብ ኤሚሬትስ ዲርሃም 37 ብር ከ59 እየተዘረዘረ 38 ከ34 እና የሳዑዲ ሪያል በንግድ ባንክ 36 ብር ከ79 እየተዘረዘረ 37 ከ52 እየተሸጠ እንደሚገኝ ከንግድ ባንክ ድረገጽ ላይ ያገኘነው መረጃ ያመለክታል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ የአሜሪካን ዶላር እስከ ቅዳሜና እሁድ ድረስ በንግድ ባንክ 136 ብር ከ50 ሳንቲም አካባቢ ነበር እየተዘረዘረ የሚገኘው። በአሁኑ ጭማሪ አሳይቶ 138 ከ04 እንደሚዘረዘር ወይንም ደግሞ በዚህ መልኩ እየተዘረዘረ እንደሆን ነው የወጣው መረጃ የሚያመለክተው። በንግድ ባንክ አንድ የአሜሪካን ዶላር ከ1 ብር ከ50 በበላይ ጭማሪ አሳይቷል። ለሀገራችን ሰላም መልካሙን ተመኘን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።